ኢትዮጵያኖች ተከባብረው፣ ተሳስበው፣ ተፋቅረው፣ ተቻችለው የኖሩ ህዝቦች ነን ይባላል። አንዳንድ ጊዜ ግን ስታይ፣ አሁን በተለይ እየደረሰ ያለውን ነገር ስታይ፣ ይሄ ያልተፈተሸ ግንኙነት አባቶች፣ የእምነት አባቶች፣ ሀገር ሽማግሌዎች፣ ምሁራኖች፣ እንዲሁ ስለ ሀገር የሚጨነቁ ሰዎች ሁሉ እጃቸውን የሚያነሱበት፣ ወደ ፈጣሪ የሚጸልዩበት፣ ዱዓ የሚያደርጉበት፣ የሚመክሩበትና ተው ብለው የሚያለቅሱበት መሆን አለ። ሚዲያዎች ሚናቸው ይሄ መሆን አለበት። በፍጹም አግላይ የሆኑ፣ ስሜታዊ የሆኑ፣ ዘርን አመላካች የሆኑ፣ የሰው ልጆችን ወደ ክፋትና ወደ ጥላቻ ሊወስዱ የሚችሉ ድምጾች በፍጹም ሚዲያዎች ይዞ መውጣት የለባቸው።
بسم الله الرحمن الرحيم። ወሎ። እስኪ ልጠይቅሽ አንቺ ምስኪን ሀገር፣ የፍቅር ተምሳሌት የደጋጎች መንደር፣ እንዴት ከርመሽ ይሆን ፍቅርሽ ወዘወዘኝ፣ ጉዳትሽን ስሰማ እንባው እየናጠኝ፣ በሐሳብ ማዕበል ሁሌም መቀዝፍና፣ እንቅልፍ ይነሳኛል ናፍቆቱ እየጠና። ከወሎ ሰማይ ስር ምንድነው ምሰማው? እስኪ ልጠይቅሽ እውነት ነው ውሸት ነው? ክብርሽ ተዋረደ በስግብግብ ጁንታ፣ እሳት ቀረበልሽ የጥይት ጋጋታ፣ ሕፃናት አሰሙ ዋይ ዋይ የሚል ጩኸት፣ ረሃብ ሲበረታ አልችል ብሎ አንጀት፣ ያቺ ምስኪን እህት በሱና ሸብርቃ ተሰትራ ኖራ ከቤት ተደብቃ፣ ዛሬ የግድ ሆነ ልትሄድ ርቃ። አባቶች ረገፉ በዱር በገደሉ ከስግብግብ ጁንታ ወገኔን ሲያስጥሉ። እና ወገኖቼ ምንድነው ዝምታው? በእጁ ላጎረሰ ይሄ ነው እውነታው። በአርሂቡ ባህል እንግዳ የምትሸኘው ዛሬ ጨልሞባት የለችም ከቀየው። በሮች ተዘግተዋል፣ ቤቱም ወና ሆኗል። አዝመራው ብቻውን ዘንበል ዘንበል ይላል። ወፉ አራዊቱ በፍቅርሽ ተርቧል። ጭር ብሎ ሲያየው ስላንቺ ያስባል። ያ አላህ ጀሊሉ አንተው ዘንልን፣ ወንጀላችን ማረን፣ በዝነት ዓይንህ እየን፣ መከራውም አልፎ ደስታውን አሳየን፣ በፍቅር ትበርቅ ከደጇ ትቆየን። ሕፃናት ይሩጡ ለጥ ባለው ሜዳ፣ አውጥተህ አሳየን ከስደቱ ጓዳ። የሱና ወንድሜ ከሀገር ርቋል፣ ጎጆ እንደሌለው ይኸው የትም ወድቋል። ከመስጂዱም ሸሸ ከቂራአት ማዕድ፣ ምርጫው የግድ ሆነ ከሀገር መሰደድ። አንተው ዘንልን አዛኝ ነህ ምንጊዜም፣ ወንድሜ ይመለስ ከሀገሩ ይክተም። ምንም ብተነፍስ እርካታ አይሰማኝ፣ የምሰማው ወሬ ረመጥ ሆኖብኝ፣ ከውስጤ ተቀብሮ እያብሰለሰለኝ፣ መከራሽን ከማይ ክብርሽም ሲዋረድ ደስ ይለኝ ነበረ ከፊት ሆኜ ብነድ። ጥይት ቢበሳሳኝ አንገቴን ቢቀላ፣ ደረቴን በሰጠሁ ያንቺ ሕይወት ቀጥላ፣ ደስ ይለኝ ነበረ እንደ ሻማ ብቀልጥ፣ ባንቺ ንጽህና ከማይስ ሲላገጥ፣ ባንቺ ንጽህና ከማይስ ሲላገጥ፣ በጽኑ ብገረፍ በረሃብ አለንጋ፣ ያችን የዋህ እናት ከማያት ጠውልጋ፣ አጥንት ከስጋው ተጣብቆ አንድ ላይ፣ እዝነቱን ከጅለው ዞሩ ወደ ሰማይ። በጣም የገረመኝ ወሎ ምን አጠፋች? ከሌማቱ አጥፋ በፍቅር ባጎረሰች። ያጎረሰውን እጅ መንከስ ምን ይሉታል? ዓይንን በጨው አሽቶ የሰውን ልጅ መግደል። ይሄ የሰው አውሬ ወገን በላሽ ጭራቅ ይጠፋል ከምንጩ አይቀርም ከመድረቅ ኢንሻአላህ። እኔ ግን በአላህ እርግጠኛ ነኝ በጭብጡ ወድቆ ፍርዱን እንደሚያገኝ። ስለዚህ እህቴ ሶብርን ሰንቂ፣ በጽናት ተውበሽ አላህ ስር ውደቂ። ምንጊዜም አያፍርም በሱ የተመካ፣ ከችግር በኋላ ይኖራል ሲፈካ። በመርከቡ ለፊ ፈተናውን ቀዝፈሽ፣ ኢማንሽም ይስበት በችግር ላይ አልፈሽ። ወሎ ለምለሚቷ የውበቷ ሙዳይ፣ ገራገር ደግነት ያስጌጡሽ አማላይ፣ ከመከራ ወጥተሽ ስትቦርቂ ልይሽ፣ በክፉ ያሰበሽ ይሁን አመድ አፋሽ፣ ጨለማ።
ይወገድ ብርሃን ይፈንጥቅ፣ ጉልበቱ ይብረክረክ ይበልልሽ ድቅቅ፣ የጠላትሽ ጡንቻ ይሁነው ቄጠማ፣ ድል ካንቺ ጋር ይሁን በፍልሚያው አውድማ። አሚን።
ኢትዮጵያኖች ተከባብረው፣ ተሳስበው፣ ተፋቅረው፣ ተቻችለው የኖሩ ህዝቦች ነን ይባላል። አንዳንድ ጊዜ ግን ስታይ አሁን በተለይ እየደረሰ ያለውን ነገር ስታይ ይሄ ያልተፈተሸ ግንኙነት ነበር ብለው እስክጠረጥር ታደርጋለህ። ትንሽ ችግሮች ሲደርሱ ባልተጠበቀው ሁኔታ ወንድም ወንድሙን የሚገፋበት ሰው ዓለም ላይ እየተመለከተ ነው። የሰለጠኑት ዓለሞች ከየትም ዓለም ተሰብስቦ አገሩ ሆኖ ማንነቱን ይዞ ብዙ ነገር ላይ ሲደርስ፣ እዚህ ሀገርህ ላይ አብረህ ተወልደህ ያደግክባት መሬት ላይ አንተ የኔ አይደለህም እኔ አንተ አይደለህም እየተባልክ አንተ እኔን የምታደርሰው ጉዳት፣ እኔ ስለ አንተ ካልተጨነቅኩ አንተ ከኔ ካልተጨነክ አንድ እንደ እምነት መርህ የለውም። ሁለት እንደ ሰውነት የሰውነት ባህሪ ወጥቷል ማለት ነው። ከሰውነት ባህሪ እየሸሸን ከማንነታችን እየተላቀቅን የመጣንበት ተጨባጭን ማሳያ ነው። ሰው ሁልጊዜ የሚታወቀው በመልካምነት ልቅናው ነው። ለሌሎች በመኖር ማንነቱ ነው። ለሌሎች መልካም መሆን ያልቻለ ሰው የጥፋት መገለጫ ነው። የመኖርህ ዋጋ ስለ ሌሎች የምትኖረው ማንነትህ ማሳያ እንጂ አንተ ብቻህን ሆነህ ስትኖር አንተ ነህ፣ ያልቃል። ከአንተነት አስበህ እኛ የሚል ስሜት ውስጥ አኑረህ ስትሄድ ነው በትክክል ኑረሃል ብለህ የምታስበው። ሌሎች ላይ ፈገግታህን፣ ሌሎች ላይ መልካም ተግባርህን፣ አሻራህን አስቀምጠህ ስትሄድ ነው በትክክል ኖረሃል ተብሎ የሚታሰበውና ይህን ማሰብ መሰረታዊ ጉዳይ ነው ብዬ አምናለሁ። አባቶች፣ የእምነት አባቶች፣ የሀገር ሽማግሌዎች፣ ምሁራኖች፣ እንዲሁ ስለ ሀገር የሚጨነቁ ሰዎች ሁሉ እጃቸውን የሚያነሱበት፣ ወደ ፈጣሪ የሚጸልዩበት፣ ዱዓ የሚያደርጉበት፣ የሚመክሩበትና ተው ብለው የሚያለቅሱበት መሆን አለበት። እሳቱ እኔ ጋ ዛሬ አልደረሰም ብለን እጃችንን አጣጥፈን እንደ ፊልም የምንመለከተው ነገር እኛ ቤት ላይ ፊልሙ ይሰራብናል። እኛ ቤት ላይ አደጋው መጥቶ የምናይበት ጊዜ ሩቅ አይሆንምና ይሄን ነገር የመጠበቅ በፍጹም ከእኛነታችን እሴት ወጥተናል፣ ወደ ማንነታችን እንመለስ ነው የምለው። ያን ብቻ ስናደርግ ነው ሀገር እንደ ሀገር የምትድነው። ተከባብረን ብቻ ስንኖር ነው ይህችን ሀገር ልንጠብቃት፣ ልናሳድጋት፣ እኛም ለልጆቻችን ልናተርፋት የምንችለው። ካልሆነ ዛሬ የምንጣላበት መሬት እንኳን መኖሪያ መቀበሪያ ሳይሆን ልናልፍበት የምንችልበት ሂደት ነው ያለው፣ እየተገፋፋን እየተጠፋፋን። ይሄ ደግሞ መቼም መቆሚያ የማይኖረው ሂደት ስለሆነ ከዚህ ወጣ ብለን ወደ አእምሯችን ተመልሰን ምን ላይ ነን ያለ ነው ብለን የሰላም ዋጋ ስንት ነው ብለን መፈተሽ ኃላፊነት አለብን ብዬ አምናለሁ። ሁለት ስለት ያለው መሳሪያ ነው ሚዲያ። መልካም ከሰራህበት ትውልድ ታድንበታለህ፣ መጥፎ ነገር ካሳየህበት ደግሞ ትውልድ እንዲጠፋ ታደርግበታለህና አሁን እየሰራችሁት ያለው እንደ ኢቲቪ እንደ ኢቢሲ በጣም ትልቅ ተምሳሌት የሆነ ተግባር ነው። ሁልጊዜ የመልካምነት ሞዴል ከመሆንና እንዲሁ ቀዳሚ ከመሆን የበለጠም ትልቅነት ይኖራል ብዬ አላስብም። በምንም አይነት መገለጫዎች ይህንን መልካምነት ነው ለሰዎች እንዲደርስ ማድረግ፣ ይህን ሀሳብ ነው ሰዎች ወደዛ እንዲመጡ መጥራትና መነጋገር እንዲችሉ እድሉን መፍጠር መቻል ያለብን። ሚዲያዎች ሚናቸው ይሄ መሆን አለበት። በፍጹም አግላይ የሆኑ፣ ስሜታዊ የሆኑ፣ ዘርን አመላካች የሆኑ፣ የሰው ልጆችን ወደ ክፋትና ወደ ጥላቻ ሊወስዱ የሚችሉ ድምጾች በፍጹም ሚዲያዎች ይዞ መውጣት የለባቸው።